السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ ሰላም ናችሁ ነው ያለው። الحمد لله። ዛሬ አጠር ያለች ቪዲዮ ይዤ መጥቻለሁ። በጣም ቆንጆና በጣም ልዩ የሆነ በተለያየ አትክልት ከዶሮ ጋር የሰራሁት ቆንጆ የመኮሮኒ አሰራር ይዤላችሁ መጥቻለሁ። ይኸው ይሄን የመሰለ ቆንጆ ምንም አይነት በርበሬ ያልተጠቀምኩም በጣም ቆንጆና በጣም ጣዕሙ ልዩ ነው። በዚህ መልኩ ሰርቼዋለሁ። ትወዱታላችሁ። በጣም ነው የሚያምረው እና ይኸው ይሄን ይመስላል የሰራሁት። ያው መግቢያው ላይ እንደምታዩት እንደዚህ ቆንጆ አርጌ ሰርቼዋለሁ። በጣም ነው የሚጥመው። በጣም ልዩ ነው እና ይኸው እንደምታዩት በጣም ነው የሚያምረው። ያው የአረብ ሀገር መኮሮኒ አሰራር ነው። በጣም ቆንጆ ነው። ትወዱታላችሁ። በጣም ምርጥ ነው። በጣም ጣዕሙ ራሱ ልዩ ነው። ይኸው ይሄን ይመስላል። ከለሩም ያምራል። በጣም ቆንጆ ነው እና ወደ ቪዲዮ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። አሁን ቀጥታ ወደ ቪዲዮአችን እንገባለን። ይሄው ውድ ተመልካቾቼ እዚህ ጋር ብረት ድስቴን ጥጃለሁ። ጋዜን ለኩሼ የከተፍኩ ሽንኩርት አለ፣ እሱን ጨምራለሁ። መጀመሪያ ሽንኩርቱን በባዶ እንደዚህ አርጌ አማስለውና ለተወሰነ ለ5 ደቂቃ ያክል በባዶ አበስለዋለሁ ማለት ነው። ከዛ ያው እንደምታዩት ዘይት ጨምሬ ያለው ዘይት በመጠኑ እንደፈለጋችሁ እናንተ መጨመር ትንሽ ጨምሬ ያለው ዘይት እንደምታዩት። ከዛ ከድኜ አበስለዋለሁ ለ10 ደቂቃ ያክል ማለት ነው። ይኸው ውድ ተመልካቾቼ ከ10 ደቂቃ በኋላ ሽንኩርቴ በዚህ መልኩ እየበሰለልኝ ነው። እንደምታዩት ቆንጆ ሆኖ እየበሰለ ነው። በመቀጠል ከትፌ ያዘጋጀሁት የዶሮ ስጋ አለኝ። እናንተ አለመጨመር ትችላላችሁ። እኔ ስለፈለኩኝ ሰዎችም ስለሚፈልጉ ዶሮ ጨምሬ ያለው ማለት ነው። እናንተ ያለ ዶሮ መስራት ትችላላችሁ። እኔ ዶሮ መጨመር ስለፈለኩኝ ነው የጨመርኩት። ያው እንደምታዩት በዚህ መልኩ ከትፌ ያዘጋጀው ዶሮ አለኝ፣ የዶሮ ስጋ ማለት ነው። በዚህ መልኩ ቆንጆ አርጌ አንድ ላይ አዋህደዋለሁ ከሽንኩርቱ ጋር ነጭ color እስኪሆን ድረስ። ያው ውሃውን ሲመጥ ትንሽ ነጻ ይላል ዶሮ። እስከዛ እጠብቀዋለሁ። ይኸው እንደምታዩት ቆንጆ ሆኖ እየደረሰልኝ ነው። በጣምም ትንሽ በጣምም ትልቅ አላረኩትም ዶሮውን እና ዶሮ አለመጨመር ትችላላችሁ። በተለይ ጾመኞች ዶሮ አለመጨመር ትችላላችሁ። እኔ ስለፈለኩኝ ነው። ከዛ ነጭ ሽንኩርትና ዝንጅብል ከትፌ ያዘጋጀሁት አለ፣ ከዶሮዬ ጋር በደንብ አርጌ አበስለዋለሁ። በደንብ አቁላልቼ እንዲበስል አደርገዋለሁ። ነጭ ሽንኩርቱንና ዶሮውን አንድ ላይ የዶሮ ስጋውን ማለት ነው። ከዛ ከድኜ የተወሰነ ደቂቃ ጠብቄ እንገናኛለን። ይኸው ወደ ተመልካቾቼ በዚህ መልኩ ቆንጆ ሆኖ ዶሮ እየደረሰልኝ ነው። እንደምታዩት በጣም ቆንጆ ነው። በዚህ መልኩ ሰርታችሁ ሞክሩት። በጣም ነው የሚጥመው። እዚህ ጋር ከትፌ ያዘጋጀሁት fresh ቲማቲም አለኝ። ቲማቲሜን እጨምራለሁ እና በጣም ቀላል ነው፣ ጊዜ አይወስድብንም። በጣም ቀላል አሰራር ነው። ደግሞ በጣም ቆንጆ ጣዕም ነው ያለው። በጣም ልዩ ነው። ያው የሁላችንም የየቤታችን ሙያ ሊለያይ ይችላል። ያው እውነት ለመናገር የኢትዮጵያ መኮሮኒ ሲሰራ በርበሬ በብዛት እንጨምራለን። ያው እዚህ ደግሞ ስደት ላይ ብዙም በርበሬ አይበሉም የምንሰራበት ምናምን ቤት እና እኔ በርበሬ ምንም አይነት በርበሬ አልጨመርኩም። ልጆችም ስለሚበሉ ቤት ላይ በርበሬ የለውም ማለት ነው። ይኸው ቲማቲሙና ዶሮ በዚህ መልኩ ቆንጆ ሆኖ እየበሰለልኝ ነው። እንደምታዩት ቲማቲሙ ሙትት ብሏል፣ በደንብ በስሏል ማለት ነው። በመቀጠል ቅመማ ቅመሞችን እጨምራለሁ። እናንተ የፈለጋችሁትን ቤታችሁ ላይ ያላችሁን ቅመም መጨመር ትችላላችሁ። እኔም የተለያየ ቅመም አንድ ላይ ድብልቅልቅ ተብሎ የተፈጨ አለኝ። ከሞን እጨምራለሁ። እዚህ ጋር ፓብሪካ ጨምራለሁ። አያቃጥልም። በበርበሬው ፋንታ color እንዲሰጠኝ እሱን ነው የጨመርኩት እና ቆንዶ በርበሬ ጨምራለሁ። የድንብላል የተፈጨ ደረቁን ጨምራለሁ። ጨው ጨምራለሁ። ይኸው እንደምታዩት የራሴን ቅመማ ቅመሞች ጨምሬያለሁ። እናንተ የፈለጋችሁትን ቅመም መጨመር ትችላላችሁ። አንድ የማጂ መረቅ ወይም ማጂ አንድ ሀባ ጨምሬያለሁ ማለት ነው። ከዛ በደንብ አርጌ አንድ ላይ አዋህዳቸዋለሁ። ከዛ ይኸው እዚህ ጋር የቲማቲም ድልህ አለኝ፣ እሱን እጨምራለሁ። በርበሬ ስላልተጠቀምኩኝ ትንሽ እሱን 2 የሾርባ ማንኪያ እጨምራለሁ ማለት ነው። ፓብሪካውም ስላለው color ይሰጠዋል አንድ ላይ። ከዛ አንድ ላይ በደንብ አርጌ አበስለዋለሁ። ያው ትንሽ የቲማቲም ድልሁም ትንሽ ቢቁላላ ደስ ይላል። በጣም ቆንጆ ይሆንልናል ማለት ነው። ላይ በላይ ከሚደረግ እሱንም ቆንጆ አድርገን ብናቁላላው በጣም ቆንጆ ይሆናል። ከዛ ለ5 ደቂቃ ያክል ከድነዋለሁ። ይሄ ውድ ተመልካቾቼ ከ5 ደቂቃ በኋላ ተመልሻለሁ። ይሄው እንደምታዩት ቆንጆ ሆኖ ከለሩም ያምራል። በጣም ቆንጆ ነው። በመቀጠል ትንሽ ውሃ ጠብ አርጌ አሁንም መልሼ አቁላለዋለሁ ማለት ነው። ትንሽ ቆንዶ በርበሬ አንሶት ነበር፣ ትንሽ ጨመርኩኝ። ማንኛውም ነገር ቆንጆ አድርገን በደንብ አድርገን ሳንሰለች ካቁላላ ነው በጣም ቆንጆ ሆኖ ይወጣልናል። ስንመገበው ራሱ በጣም ቆንጆ ይሆንልናል ማለት ነው። ደስ እያለን እንመገበዋለን። እና እኔ የተጠቀምኩት ከዚህ በፊት ከትፌ ነው የተጠቀምኩት። አሁን ግን እሽጉን ነው፣ እሽጉን አትክልት ነው የተጠቀምኩት። ያው ሁሉንም የያዘ ነው። የተለያየ ቃሪያ ምናምን አለው፣ ብዙ አትክልት ነው። ይሄን ካርቶን ነው የተጠቀምኩት። ለጊዜው ቤት ያዘጋጀሁት አይደለም። ያው በቀላሉ ይሄ ካሌላችሁ ደግሞ ቤት ውስጥ ካሮት ምናምን ከትፋችሁ መጠቀም ትችላላችሁ። እኔ እሽጉን የተጠቀምኩት አንድ ኪስ ጨምሬ ያለው እንደምታዩት በጣም ቆንጆ ነው። አያችሁ በጣም ነው የሚያምረው። እንዲህ ሲታይ ራሱ ከለሩ ራሱ በጣም ቆንጆ ነው። ዶሮዬም ሁሉም አትክልቱም ቆንጆ ነው እየደረሰልኝ ነው እንደምታዩት በጣም ያምራል። በጣም ልዩ ነው። ትንሽ አፍልቼ ያዘጋጀሁት ውሃ አለኝ፣ እሱን እጨምራለሁ። ትንሽ መረቅ እንዲሆን እፈልጋለሁ። ያው በጣም ድርቅ እንዲልብኝ አልፈልግም። ልስልስ ያለ እንዲሆን ነው የምፈልገው። ይኸው ውሃውን በዚህ መልኩ በርከት አርጌ ጨምሬ ያለው። ይሄ ውድ ተመልካቾቼ በዚህ መልኩ ደርሷል። አሁን መከሮኒውን እጨምራለሁ ማለት ነው። ይሄኛውን የተጠቀምኩት እና በዚህኛው አትክልት በአንድ ካርቶን አትክልት አንድ ካርቶን መከሮኒ ነው የምጨምረው።
በጣምም አላበስለውም፣ በጣምም ችክ እንዲል አላደርገውም። መካከለኛ አድርጌ ቆንጆ አድርጌ አበስለዋለሁ። ይኸው መኮሮኒውን ጨምሬ ያለው እንደምታዩት ለ5 ለ10 ደቂቃ ያክል ቆንጆ አድርጌ አበስለዋለሁ ማለት ነው። አያችሁት? በጣም ነው የሚያምረው። በጣም ቆንጆ ነው። በዚህ መልኩ ሰርታችሁ እናንተ ሞክሩት ነው የምለው። ሌላ ምንም አልልም። በጣም ቆንጆ ነው። በጣም ነው የወደድኩት እኔ እና እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ያው እርግጠኛ ነኝ ትወዱታላችሁ። ትንሽ ውሃ ጨመር አረጋለሁ። መኮረኒውን ስጨምርበት ትንሽ ያነሰው ይመስላል። ይሄ ውድ ተመልካቾቼ እንደምታዩት መኮረኒው በዚህ መልኩ ደርሶልኛል። አሁን ቃሪያ፣ የፈረንጅ ቃሪያ ከትፌ ያዘጋጀሁት አለኝ፣ እሱን እጨምራለሁ። ከዛ ትንሽ እሱን እሳቱ እንዲነካው አደርጋለሁ። በጣምም እንዲበስል ሳይሆን ዝም ብዬ ያው ትንሽ ቃና እንዲኖረው ማለት ነው። ይኸው ውድ ተመልካቾቼ መከሮኒው በዚህ መልኩ ቆንጆ ሆኖ ደርሷል። አሁን ወደ ገበታ እናቀርበዋለን። በጣም ቆንጆና ልዩ ሆኖ ደርሷል። እንደምታዩት ያው በዚህ መልኩ ያምራል። እኔ ትንሽ እንዲ ውሃ እንዲኖረው ፈልጌ ነው፣ በጣም ለስለስ እንዲል ማለት ነው። እና ሲቀዘቅዝ ደግሞ ውሃውን በራሱ ጊዜ ይጠጣዋል ማለት ነው። ይኸው ይሄን ይመስላል። እናንተም ሰርታችሁ ሞክሩት በዚህ መልኩ። ይኸው እንደምታዩት መግቢያውም ላይ እንዳያችሁት በዚህ መልኩ ቆንጆ ሆኖ ከላይ ያረኩት የ parsley ቅጠል ነው። በጣም ቆንጆና ልዩ የሆነ ጣዕም ነው ያለው። እናንተም በዚህ መልኩ ሞክሩት። እና ለዛሬ ያለኝ ቪዲዮ ይሄን ይመስላል። በጣም ቆንጆ መኮሮኒ አሰራር ነው። በጣም በአትክልት በጣም ቆንጆ ነው። ለጤናችንም አትክልት በጣም ቆንጆ ነው። እና ለዛሬ ያለኝ ቪዲዮ ይሄን ይመስላል። Wow፣ በጣም ቆንጆ ጣዕም ነው ያለው፣ ልዩ ነው። ይኸው እንደምታዩት ከለሩም ያምራል። እና የዛሬ ቪዲዮ ይሄን ይመስላል። ለቻናሌ አዲስ ሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ በቀላሉ ይደርሳል ማለት ነው። ነባር ቤተሰቦቼ ለምታበረታቱኝ ከልብ አመሰግናለሁ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ለሌሎች ይጠቅማል ካላችሁ share አድርጉ እና በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። ሀገራችንንም አላህ ሰላም ያድርግልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።